ሰላም የዩቲዩብ ተከታዮቻችን፣ እንኳን ወደ ዓለም ድንቆች በሰላም መጣችሁ። ዛሬ የሰው ልጅ ምህንድስና እና ፈጠራ ምን ያህል እንደሰለጠነ የሚያሳይ ሰባት አስገራሚ ዘመናዊ ህንፃዎችን እንጎበኛለን። እነዚህን ህንፃዎች ስታዩ አይናችሁን ማመን ይከብዳችኋል። የሰው ልጅ አቅም ምን ያህል እንደሆነ ለማየት ዝግጁ ከሆናችሁ ጉዟችንን እንጀምር። አንደኛ፣ ቡርጅ ካሊፋ፣ ዱባይ። የመጀመሪያው አስደናቂ ህንጻችን በዱባይ የሚገኘው ቡርጅ ካሊፍ ነው። ይህ ህንፃ በዓለማችን ላይ እጅግ ረዥሙ ህንፃ በመሆኑ ክብረ ወሰን ይዟል። ስፋቱ ወደ 3900 473 ካሬ ሜትር ይደርሳል። ከፍታው ደግሞ 828 ሜትር ወይም 2717 ጫማ ነው። ይህ ህንፃ ያወጣው ወጪ ግንባታው ወደ 1.5 ቢሊዮን የአሜሪካ ዶላር ወስዷል። የፈጀበት ጊዜ ደግሞ የተጀመረው በ2004 ሲሆን በ2010 ተጠናቋል። ይህም ማለት 6 ዓመት ፈጅቶበታል ማለት ነው። ይህ ህንፃ እንዴት በጠንካራ የነፋስ ፍሰት ውስጥ ጸንቶ እንደሚቆም ምህንድስናው አስደናቂ ነው። ሁለተኛ፣ ማሪና ቤይ ሳንድስ፣ ሲንጋፖር። በመቀጠል በሲንጋፖር የሚገኘውን ማሪና ቤይ ሳንድስ እንጎበኛለን። ይህ ህንፃ ሶስት ታላላቅ ማማዎች ያሉት ሲሆን ከላይ ደግሞ የመርከብ ቅርጽ ባለው ታላቅ መዋቅር የተያያዙ ናቸው። ስፋቱ 1.2 ሚሊዮን ካሬ ሜትር ይሸፍናል። የፈጀው ወጪ ደግሞ 5.7 ቢሊዮን የአሜሪካ ዶላር ይገመታል። ይህ ህንፃ ግንባታው የተጠናቀቀው በ2010 ሲሆን ወደ 4 ዓመት ገደማ ፈጅቶበታል። ህንፃው አስገራሚ ገጽታ ከሶስቱ ማማዎች አናት ላይ የሚገኘውና ሰማይ ላይ ያለ ገንዳ Sky Park Infinity Pool በመባል የሚታወቀው መዋቅር ነው። ሶስተኛ፣ ሳግራዳ ፋሚሊያ፣ ባርሴሎና፣ ስፔን። አሁን ደግሞ ወደ ስፔን እንሄድና ሳግራዳ ፋሚሊያ የተሰኘውን ታሪካዊና ዘመናዊ ህንፃ እንጎበኛለን። ይህ ህንፃ በዓለማችን ላይ ግንባታው ረጅም ጊዜ የወሰደ ህንፃ በመሆን ይታወቃል። ስፋቱ 4500 ካሬ ሜትር ነው። የፈጀው ወጪ ደግሞ ትክክለኛው ወጪ ሙሉ በሙሉ አይታወቅም። በልገሳና በጎብኚዎች ክፍያ ላይ የተመሰረተ ነው። ግንባታው የጀመረው በ1882 ሲሆን እስካሁን ድረስ አልተጠናቀቀም። ከ140 ዓመታት በላይ አስቆጥሯል። ሙሉ በሙሉ ይጠናቀቃል ተብሎ የሚገመተው በ2026 ነው። ህንፃው ልዩ ገጽታ በታላቁ አርኪቴክት አንቶኒ ጋውዲ የተነደፈ ሲሆን በውስጡ የያዛቸው የተለያዩ የሃይማኖታዊ ምልክቶችና የተፈጥሮ ውበት ናቸው። አራተኛ፣ ሎተስ ቴምፕል፣ ኒው ደልሂ፣ ህንድ። በመቀጠል ወደ ህንድ እንሄድና በኒው ደልሂ የሚገኘውን ሎተስ ቴምፕል እንመለከታለን። ይህ ህንፃ የሎተስ አበባን ቅርጽ የተላበሰ ሲሆን በውስጡ የየትኛውም ሃይማኖት ተከታይ መጸለይ ይችላል። ስፋቱ ወደ 105,000 ካሬ ሜትር ይደርሳል። የፈጀው ወጪ ደግሞ 10 ሚሊዮን የአሜሪካ ዶላር ነው። ግንባታው የተጠናቀቀው በ1986 ሲሆን ወደ 6 ዓመት ገደማ ፈጅቶበታል። የህንፃው ዲዛይን በዘመናዊ ምህንድስና ተገንብቶ ተፈጥሯዊ ውበትን ያጣመረ መሆኑ ይታወቃል። አምስተኛ፣ ዱባይ ፍሬም፣ ዱባይ። አሁን ደግሞ ወደ ዱባይ እንመለስና ዱባይ ፍሬም የሚባለው ህንፃ እንጎበኛለን። ይህ ህንፃ ግዙፍ የሆነ የፎቶ ፍሬም ቅርጽ ያለው ሲሆን ከላይ ሆነው የዱባይን አሮጌና አዲስ ገጽታ በተመሳሳይ ጊዜ እንዲታይ ያደርጋል። ስፋቱ 4800 ካሬ ሜትር ሲሆን ከፍታው ደግሞ 150 ሜትር ወይም 492 ጫማ ነው። የፈጀው ወጪ ወደ 63 ሚሊዮን የአሜሪካን ዶላር ወስዷል። ግንባታው የተጠናቀቀው በ2018 ሲሆን ወደ 3 ዓመት ፈጅቷል። ይህ ህንፃ የዱባይን ያለፈ ታሪክና የዘመናዊ እድገት የሚያሳይ ምልክት ነው። ስድስተኛ፣ ዘ ሻርድ፣ ለንደን። ቀጣዩ አስደናቂ ህንጻችን በለንደን የሚገኝ ዘ ሻርድ ነው። ይህ ህንፃ በአውሮፓ ውስጥ ካሉ ረዣዥም ህንፃዎች አንዱ ነው። የህንፃው ቅርጽ ልክ እንደ ብርጭቆ ቁራጭ shard of glass ስለሚመስል ይህን ስም አግኝቷል። ስፋቱ ወደ 127,000 ካሬ ሜትር ይደርሳል።
ከፍታው 310 ሜትር ወይም 1017 ጫማ ነው። የፈጀው ወጪ ደግሞ ግንባታው ወደ 500 ሚሊዮን ፓውንድ ስተርሊንግ ወይም 620 ሚሊዮን የአሜሪካ ዶላር ወስዷል። ግንባታው የተጀመረው በ2009 ሲሆን በ2012 ተጠናቋል። ይህም በ3 ዓመት ወስዷል። ሰባተኛ፣ ዛሃ ሀዲድ ለንደን የውሃ ስፖርት ማዕከል። የመጨረሻውና ሰባተኛው ህንጻችን በለንደን የሚገኘው የዛሃ ሀዲድ የውሃ ስፖርት ማዕከል ነው። ይህ ህንፃ በ2012 የለንደን ኦሎምፒክ የተገነባ ሲሆን በውስጡ ሁለት የ50 ሜትር ገንዳዎች ይዟል። ስፋቱ 45,000 ካሬ ሜትር ሲሆን ወደ 261 ሚሊዮን ፓውንድ ስተርሊንግ ወይም 320 ሚሊዮን የአሜሪካን ዶላር ወስዷል። ግንባታው የተጠናቀቀው በ2011 ሲሆን ወደ 4 ዓመት ገደማ ፈጅቷል። የህንፃው ልዩ ገጽታ እንደ ማዕበል የሚታየው ጣራ ሲሆን ይህ የህንፃው ዲዛይን የውሃውን እንቅስቃሴ ያሳያል። እንግዲህ እነዚህ የሰው ልጅ የፈጠራ እና የቴክኖሎጂ አቅም ምን ያህል እንደደረሰ የሚያሳዩ የዓለማችን ሰባት አስደናቂ ዘመናዊ ህንፃዎች ነበሩ። እያንዳንዳቸው በየራሳቸው ታሪክ፣ ዲዛይን እና ምህንድስና አስደናቂ ናቸው። የትኛው ህንፃ የበለጠ እንዳስደነቃችሁ comment ላይ አሳውቁን። የዛሬ ዝግጅታችን ይህን ይመስል ነበር። በሌላ ጊዜ አዲስና አስደናቂ ቪዲዮ እስከምንገናኝ ቸር ይግጠመን። ሰላም ሁኑ።